ቢስሚላህ ወልሐምዱሊላህ አሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የነሲሐ ቲዩብ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤ የመጣሁት ነገር ዱዓ ተቀባይነት ወይም ኢስቲጃባ የሚያገኝባቸው ወቅቶች፣ ሁኔታዎችና ቦታዎች እንዲሁም የዱዓ አደቦችና አስባቡል ኢጃበቲ የሚል ነው። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። ዱዓ ተቀባይነት የሚያገኝባቸው ወቅቶች፣ ሁኔታዎችና ቦታዎች፦ የለይለተል ቀድር ቀን የሚደረግ ዱዓ፣ ከግማሽ ሌሊት በኋላ የመጨረሻዎቹ ሰዓታት ላይ የሚደረግ ዱዓ፣ ከፈርድ ሶላት በኋላ እና በአዛንና በኢቃማ መካከል የሚደረግ ዱዓ። በሁሉም ሌሊቶች ውስጥ ዱዓ ተቀባይነት የሚያገኝበት ሰዓት አለች። በዚያን ሰዓት የሚደረግ ዱዓ፣ ለፈርድ ሶላቶች ጥሪ በሚደረግበትና ዝናብ በሚወርድበት ጊዜ የሚደረግ ዱዓ። የጁምዓ ቀን አንድ ሰዓት አለች ዱዓ ተቀባይነት የሚያገኝባት፣ እሷም የጁምዓ ቀን የአስር ወቅት የመጨረሻ ሰዓት ላይ ወይም ደግሞ በኹጥባና በሶላት ወቅት ነው። ከእውነተኛ ንያ ጋር የዘምዘም ውሃን በሚጠጡበት ወቅት እና ሱጁድ ውስጥ በሚሆኑበት ጊዜ የሚደረግ ዱዓ፣ ሌሊት ከእንቅልፍ በሚነቁበት ጊዜ የሚደረግ ዱዓ፣ ጦሃራ ሆኖ ተኝቶ ከዚያም በሌሊት ነቅቶ ዱዓ ካደረገ ዱዓው ተቀባይነትን ያገኛል። لا إله إلا أنت سبحانك إني كنت من الظالمين በሚለው ዱዓ ማድረግ። አንድ ሰው ከሞተ በኋላ ሰዎች የሚያደርጉት ዱዓ፣ ከመጨረሻው ተሸሁድ ሶላት ከመጠናቀቁ በፊት የሚደረግ ዱዓ፣ በታላቁ ስሙ መለመን፣ በዚህ ስሙ ሲለመን ይቀበላል፣ ሲጠይቁትም ይሰጣል። ማለትም አላህ በሚለው ስሙ። አንድ ሙስሊም ለሌላ ሙስሊም ወንድሙ በድብቅ ዱዓ ሲያደርግ፣ የዓረፋ ቀን ዓረፋ ላይ ሆኖ ዱዓ ማድረግ፣ በረመዳን ውስጥ የሚደረግ ዱዓ፣ ሙስሊሞች አላህን ለማውሳት ተሰባስበው በሚቀመጡበት ጊዜ የሚደረግ ዱዓ፣ ሙሲባ በሚከሰት ጊዜ የሚደረግ ዱዓ። ይህንንም ዱዓ ይበል፦ إنا لله وإنا إليه راجعون፣ اللهم أجرني في مصيبتي وأخلف لي خيرا منها። ተበዳይ ሰው በበደለው ሰው ላይ የሚያደርገው ዱዓ፣ ወላጅ ለልጁ የሚያደርገው ዱዓ፣ የሙሳፊር ዱዓ፣ ጾመኛ ሰው እስኪያፈጥር ድረስ የሚያደርገው ዱዓ እና ጾመኛ ሰው በሚያፈጥርበት ጊዜ የሚያደርገው ዱዓ፣ ፍትሃዊ ንጉሥ የሚያደርገው ዱዓ፣ ሷሊህ ልጅ ለወላጆቹ የሚያደርገው ዱዓና ውዱ ካጠናቀቁ በኋላ የሚደረግ ዱዓ፣ ከዓባ ውስጥ የገባ ሰው የሚያደርገው ዱዓ፣ ሶፋና መርዋ የሚደረግ ዱዓ፣ መሽዓረል ሐረም ላይ ሆኖ የሚደረግ ዱዓ ናቸው። آداب الدعاء وأسباب الإجابة። የዱዓ አደቦች፦ ንያን ለአላህ ጥርት ማድረግ፣ አላህን በማመስገንና በማወደስ ከዚያም ሶለዋት ዐለ ነቢይ በማውረድ መጀመር፣ ሲጨርሱም በዚህ መልኩ መጨረስ። ወላዋይ አለመሆን፣ ቁርጥ አድርጎ ዱዓ ማድረግ፣ ተቀባይነት እንዲኖረው የቂን ማድረግ፣ ቀልብን ዱዓ ውስጥ ማስገኘት፣ አላህን ብቻ መጠየቅ፣ ድምፅን ዝቅ አድርጎ መለመን፣ አላህን ምህረቱን መለመን፣ አላህ የሰጠውን ጸጋ ማወደስ፣ መተናነስ፣ በቀልብ ውስጥ የአላህን ፍራቻ ማሳደር፣ ቂብላን መቀጣጨት፣ ዱዓ በሚያደርግበት ጊዜ ሁለት እጆቹን ማንሳት፣ ከዱዓ በፊት ውዱእ ማድረግ፣ አንድ ሰው ለሌላ ሰው ዱዓ ሲያደርግ መጀመሪያ ለራሱ ዱዓ በማድረግ መጀመር፣ በአላህ መልካም ስሞችና በሲፋቶቹ መለመን፣ የሚበላው፣ የሚጠጣው፣ የሚለብሰው ሐላል መሆን አለበት። ዝምድናን በመቁረጥና ወንጀል ለመስራት ዱዓ አለማድረግ፣ በመልካም ማዘዝና ከመጥፎ መከልከል፣ ወንጀል ከተባለ በሙሉ መራቅ፣